እንትኑን እነሱ የሚያደርጉትን ነገር መቀማመስ ምናምን ስጀምር በጣም አለቀስኩኝ፣ አለቀስኩኝ፣ አለቀስኩኝ። በቃ the final decision ማለት ነው እንግዲህ ስወስን ዓለም በሙሉ ተባብሮ ኢየሱስ ጌታ አይደለም፣ እግዚአብሔር በምድር ላይ ያደረጋቸውን ነገሮች ሁሉ ያደረገው ፍትህን ስለሚፈልግ ነው። ገጠር መወለድ፣ ከድሃ ቤተሰብ መወለድ፣ የምትበላ የምትጠጣ ነገር ማጣት ምክንያት ሊሆን አይችልም። ዝም ማለት የለብኝም። በቤተ ክርስቲያን ውስጥ መሆን የሌለባቸው ነገሮች ሲሆኑ fight ማድረግ ጀመርኩ ማለት ነው። ኢትዮጵያ ቃለ ሕይወት ቤተ ክርስቲያን ውስጥ ረጅም ጊዜ ሳገለግል ሌላ መሄጃ አጥቼ አይደለም። መልካም ስም ከመልካም ሽቱ ይበልጣል ይላል መጽሐፍ ቅዱስ። በዛም ጊዜ እኔ focus የማደርገው የመጽሐፍ ቅዱሱ እግዚአብሔር ላይ ነው፣ ላይ ይጽፋለሁ ብዙ ጊዜ። እና ለእኔ ጊዜ ማለት እድሜ ማለት ነው። የኔ እድሜ ማለት ነው። በጣም የሚገርም ውሳኔ ነው የዛን ቀን የወሰንኩት። በእውነት ቦሬ ከተማ ሆቴል ውስጥ ነው የምናድረው። ቤርጎ ተይዞልን እንደዚህ በተርታ ስምንት ምናምን ተማሪዎች ነን። የተለያየ ስራ ነው የምንሰራው። ባደረግኩት ነገር በጣም ተጸጸትኩ ማለት ነው። ከነሱ ጋራ እንትኑን እነሱ የሚያደርጉትን ነገር መቀማመስ ምናምን ስጀምር በጣም አለቀስኩኝ፣ አለቀስኩኝ፣ አለቀስኩኝ። በቃ the final decision ማለት ነው እንግዲህ ስወስን ዓለም በሙሉ ተባብሮ ኢየሱስ ጌታ አይደለም፣ መረጃም አቅርቦ በቃ አይደለም፣ አዳኝ አይደለም ብሎ ቢረጋገጥ እንኳን እኔን ያዳንከኝ አንተ ስለሆንክ ስለማቅ እኔ አንተን ከመከተል በቃ ብቻዬን እከተልሃለሁ ብዬ ቃል ገባሁ ማለት ነው ለእግዚአብሔር። ደስ የሚል ህይወት አሳለፍኩኝ። ከዛም በኋላ በደንብ አስተማርኩኝ። ሂሳብ ልጆች በጣም ጥሩ አቀባበል፣ ጥሩ አሸኛኘት ነበረ። ከዛ ወደ ዩኒቨርሲቲ ተመለስኩኝ። ከዩኒቨርሲቲ በኋላ እንግዲህ በጣም የሚገርመው ጥሩ third year፣ fourth year ጥሩ የሚባል አይነት ዲሲፕሊን የነበርኩ ሰው ነኝ። ምንም አይነት የ political movement ውስጥ፣ የተማሪዎች እንቅስቃሴ ውስጥ ምንም አይነት እንቅስቃሴ አላደረግኩኝም። ግን በወቅቱ እንግዲህ 93፣ 94 የነበሩ ዩኒቨርሲቲ ውስጥ የነበረው የተማሪዎች ግርግር ነበርና ተቃውሞዎች ነበሩ። በዛን ጊዜ ውስጥ ምንም ውስጥም ተሳትፎ ብዙም አልነበረኝም። ምክንያቱም ትኩረቴ ጌታን መውደድና ራሴን ወደ መገንባት፣ የራሴን ህይወት ወደ ማስተካከል ትኩረት ያደረግኩባቸው አመታት ናቸው። ከዛ ተመረቅኩኝ። እንግዲህ ብዙ ታሪክ አለው። እኔ ከተማ ላይ መስራት ነው የምፈልገው። ሩቅ ቦታ መሄድ አልፈልግም። ከዛ ያው እንግዲህ በእኛ ጊዜ ገና ለመመረቅ እንግዲህ ትምህርት እንደጨረሳችሁ ነው እንትኑ እድሎች የሚመጡት ከመንግስት side። እና ትምህርት ሚኒስቴር እጣ ሳነሳ ጋምቤላ አነሳው። ግብርና TVET ደግሞ TVET ኮሌጆች እየተቋቋሙ ነበር። ሳነሳ ትግራይ አነሳው። ሌላ ደግሞ እነዚህ የ NGO ትምህርት ቤቶች ኮሌጆች ላይ አንዱ ድሬዳዋ፣ ሀረር አነሳ። አንዱን ደግሞ ወደ ዳሰነች ምናምን አነሳ። ከዛ መጨረሻ ላይ በቃ እኔ ተስፋ ቆረጥኩ ማለት ነው። እኔ የምፈልገው በቃ ቅርብ ቅርብ ነው መሄድ የምፈልገው። እና አንድ ቀን ግን አንድ በጣም የማከብረው አገልጋይ ወንድሜ ጓደኛዬ እግዚአብሔር እኮ አንተን በቃ እዛ እንድትሄድለት ይፈልጋል፣ እዛ ሰው ይፈልጋል ማለት ነው እና መታዘዝ አለብህ እንጂ አንተ የፈለግከው ቦታ ብቻ ከሆነማ ምኑን ስራ ሰራ የሚል አይነት ምክር መክሮኝ ከዛ ተመልሼ ግብርና ሚኒስቴር ያወጣው ማስታወቂያ ነበር። የ TVET ኮሌጅ ላይ junior instructor ኦችን ይፈልጋሉ እና እዛ እንደገና ሄጄ ነገርኩት ማለት ነው። እና ወደ አርሲ አርዳኢታ የህብረት ስራ ኮሌጅ ተመደብኩ ማለት ነው። በሂሳብ የስታቲክስ መምህር ሆኜ እዛ እያለሁ እግዚአብሔር በጣም ትልቅ ስራ በህይወታችን የሰራበት ጊዜ አሳለፍኩኝ ማለት ነው።
Church አልነበረም እና የተማሪዎች እንግዲህ ከተለያዩ ቦታ የመጡ evangelical የሆኑ ልጆች ጋራ ነበር ጌታን ስናመልክ የነበረው። Finally ከዛ ስንወጣ ቤተክርስቲያን ተቋቁማ ነው የወጣሁት። እኔ አንድ አመት ተኩል ነው እዛ ያስተማርኩት። ከዛ በኋላ እንግዲህ ወደ NGO ስራዎች ወደ መግባት መጣው ማለት ነው። እንግዲህ ያ ብዙ ረጅም ታሪክ ነው። እሱ ብዙም normal ስለሆነ ብዙም እንትን የማደርገው ነገር የለም። ግን አሁን ለደረስኩበት ነገር ሁሉ እንደ principle አድርጌ፣ የህይወቴ መሪ አድርጌ ሳደርግ የነበረው አንዱ commitment ነው። ራሴ በጣም committed አደርጋለሁ። የማልጨርሰውን ነገር አልጀምርም። ከጌታ የተማርኩት ነገር በህይወቴ በዚህ ህይወት ውስጥ እንትን ያልኩትን አንድ ነገር ከጀመርኩ በቃ መጨረስ አለብኝ የሚል አቋም አለኝ። በጣም ነው የምጠላው። እኔ እንግዲህ እናንተም ከዚህ አንድ ነገር ትማራላችሁ ብዬ ተስፋ አደርጋለሁ። ከጀመርኩ እጨርሰዋለሁ፣ በቃ መጨረሻውን መድረስ አለብኝ የሚል ነገሮች በህይወቴ ውስጥ እንደ principle እከተላለሁ። ሁለተኛ ደግሞ እውነትን ነው። Justice በጣም ነው የህይወቴ principle ነው። ፍትህ ምንድነው የማስበው? እግዚአብሔር የፍትህ አምላክ ነው። እግዚአብሔር በምድር ላይ ያደረጋቸውን ነገሮች ሁሉ ያደረገው ፍትህን ስለሚፈልግ ነው። ለሌሎች እንግዲህ እኔ እንደ አንድ የ NGO ወይም የልማት ሰራተኛ የማስበው ለሌላ ነገር የምናደርገው ነገር በሙሉ የፍትህ ጉዳይ፣ የተራበን ማብላት ፍትህ፣ የሚበላውን የሚጠጣውን ያጣው ፍትህ ስለተጣመመ እንጂ ምግብ ስለሌለ አይደለም። የሆነ ቦታ ተከማችቶ ነው ምግቡ ያለው እንጂ ለሁላችንም የሚበቃ ሀብት በምድር ላይ እግዚአብሔር አስቀምጧል። ስለዚህ እነዛ መብላት መጠጣት ያለባቸው ሰዎች መብላት አለባቸው፣ መጠጣት አለባቸው። ፍትህ ለነሱ ይገባል ብዬ የማምን ሰው ነኝ እንጂ እነሱ ስላልሰሩ አይደለም ድሃ የሆኑት ወይ የሚበሉት የሚጠጡት ያጡት አይደለም። ምድር ላይ justice ስለሌለ ነው። Justice ስለሌለ እንጂ equally share እንድናደርግ እግዚአብሔር ይፈልጋል። እና ሌሎችን ማብላት፣ ለሌሎች share ማድረግ by the way ለመጽደቅ አይደለም የሚሰራው። ይሄ ደግሞ በጣም ደግ የሆኑ ሰዎች የሚሰሩት ስራም አይደለም። ግዳጅ ነው። የ principle ነው መሆን ያለበት፣ የህይወት principle። እኔ ጋር ያለን ነገር ማካፈል የህይወት መርሆ መሆን አለበት ብዬ ለራሴ ለህይወቴ በዛ መንገድ ነው የሚጓዘው። ሌላው ራሴን ከራሴ ጋር ብቻ ነው የማወዳድረው። እኔ ግን ራሴን ከማንም ጋር አላወዳድርም። አንድም ቀን ጓደኞቼ የደረሱበት ጋር ልድረስ ብዬ አላውቅም። ለወደፊትም እንደዛ አይነት እንትን የለኝም። ራሴን ግን እንደ አንድ ገጠር ተወልዶ አባት ሳይኖረው ያደገ፣ የሚበላውን የሚጠጣውን አጥቶ ተርቦ እንዳደገ ሰው ከዛ መነሻ ምን ያህል ርቀት ሄጃለሁ እያልኩ እንጂ የምለካው ጓደኞቼ የት ናቸው፣ እኔ የት ነኝ የሚል አይነት አስተሳሰብ ደካማነት ነው ብዬ ነው የማምነው። እኔን ከኔ ጋር ነው የማወዳድረው። የቱ ጋር ነኝ? የት ደርሻለሁ? የመጣሁበት መንገድስ ደግሞ ምን መልካም ነገር አደረግኩኝ? ምንድን ነው መጥፎ ነገር? ምንድን ነው መጥፎ አሻራ፣ ጥሩ አሻራ ብዬ አስባለሁ። ሌላው ጌታን ማገልገል የሚለው ላይ እንደ principle ነው የምወስደው። ጌታን ማገልገል የግድ ቤተክርስቲያን ሄዶ መድረክ ላይ ቆሞ መስበክ ወይ ክርስቲያን አገልጋይ፣ ፓስተር፣ ወንጌላዊ፣ ነቢይ መሆን አይደለም። ጌታን ማገልገል ያልኳችሁን የፍትህ የ justice ስራ መስራት ነው፣ ባለንበት ቦታ ማለት ነው። ትክክለኛውን ትክክል፣ መጥፎውን ደግሞ መጥፎ ማለት ስንችል ነው። እኔ አሁን በማገለግልበት በኢትዮጵያ ቃለ ሕይወት ቤተክርስቲያን ውስጥ ሳገለግል የኔ መሪሆ እግዚአብሔር የሰጠኝ ወንበር ሌሎችን እንዳገለግልበት ነው፣ ሌሎችን እንድጠቅምበት ነው እንጂ ሌሎችን እንድጎዳበት፣ overact እንዳደርግበት፣ ፍትህን እንዳጣምምበት አይደለም እግዚአብሔር የሰጠኝ። እግዚአብሔር ወንበሩን የሰጠኝ ለሌሎች ብሎ ነው። ጸጋውን ደግሞ እግዚአብሔር አብሮ ይሰጣል። ያን የሰጠኝ ጸጋ እግዚአብሔር ለዛ position ነው፣ ለዛ አገልግሎት ነው እንጂ ያ ጸጋ ያ ከዛ position በጎደላቸው ጊዜ ያ የእግዚአብሔር ጸጋ በእናንተ በዛ ሙላት ላይ ይሰራ ይችላል ብዬ አምናለሁ። ስለዚህ ለሰጠኝ ቦታ፣ ለሰጠኝ mission፣ ለሰጠኝ አገልግሎት፣ ለሰጠኝ ጸጋ ተገዢ ነኝ ብዬ በእግዚአብሔር ፊት ሁሌ እግዚአብሔርን እጠይቀዋለሁ። ጥሩ መጥፎ ነገር አደረግኩ ብዬ ከተሰማኝ ይቅርታ የምጠይቀው እግዚአብሔርን ነው። ይቅርታ የማደርገው ደግሞ ለራሴ ነው። Okay, that's wrong, completely ወደ አሁኑ ወደ እንትን የሚመለሰው ማለት ነው። ስለዚህ ትልቅ ቦታ ለመድረስ፣ የሆነ ቦታ ለመድረስ ገጠር መወለድ፣ ከድሃ ቤተሰብ መወለድ፣ የምትበላ የምትጠጣ ነገር ማጣት ምክንያት ሊሆን አይችልም። አላማ የፈለግከው ቦታ ለመድረስ፣ ማሳካት የምትፈልገውን ለማሳካት disciplined መሆን በጣም አስፈላጊ ነው። በጣም ብዙ ጓደኞቼ ያገኘሁት ምስክርነት ስለ እኔ ምን ትላላችሁ? እኔ ምን አይነት ሰው ነኝ? እስቲ ስለ እኔ ንገሩኝ ብዬ ስላቸው "You are disciplined" ነው የሚለኝ። Disciplined እኮ ነህ አንተ፣ በጣም ተጠንቅቀህ ነው የምትኖረው ነው የሚሉኝ። እና ያ ዝም ብሎ የመጣ አይደለም። እኔ ሌሎችን መጉዳት አልፈልግም። መጥፎ አሻራ ሌሎች ላይ ማድረግ አልፈልግም። ምናልባት በማገለግልባቸው ጊዜያት በኢትዮጵያ ቃለ ሕይወት ቤተክርስቲያን ውስጥ በተለያዩ ቦታ በሰራኋቸው ቦታዎች ሁሉ ማልፈልገውን ነገር አድርጌ ከሆነ እኔ ግን እሱን ማድረግ የእኔ ፍላጎትም አይደለም፣ ውስጤም የለም፣ ወደፊትም አላደርግም ማለት ነው። ደግሞ ለድሃ ለተጎዳ ሰው መቆም፣ መከራከር፣ lobby ማድረግ ምናምን በህይወቴ ውስጥ በጣም እፈልጋለሁ ማለት ነው።
አሁን ያው የክርስትና ህይወት ወይም ደግሞ ምድራዊ ህይወት ኢየሱስ ክርስቶስም እንዳለው በምድር ሳላችሁ መከራ አለባችሁ ተብሏል። ገንዘብ ልታገኝ ትችላለህ፣ ትዳር ሊኖር ይችላል፣ ልጆች ሊኖሩ ይችላሉ። ግን የእነኛ መኖሩ በራሳቸው በቂ አይደለም እና መከራ አለባችሁ ብሎ እስካለ ህይወት የራሱ ups and down አለው። አንተ በህይወትህ frustrate ያደረግባቸው፣ ተስፋ የቆረጥክባቸው፣ የደከምክባቸው፣ መልሰህ ደግሞ regain ለማድረግ ወይም ደግሞ ወደ status ለመምጣት እንደ እንትን የምትጠቀመው ነገር ምንድን ነው? ወደ ነበርክበት ወደ ቀድሞ አቋምህ ለመምጣት inspire የሚያደርግህ ነገር ምንድን ነው?
በጣም ጥሩ ጥያቄ ነው የጠየከኝና እኔ እውነትን በጣም እወዳለሁ። Reality በጣም ነው ደስ የሚለኝ። እውነታው ምንድን ነው የሚል አይነት mentality ነው ያለኝና አዳማ ወደ ኢትዮጵያ ቃለ ሕይወት የልማት ፕሮግራም join ያደረኩ ጊዜ እንግዲህ እኔ ከመሰረተ ክርስቶስ ልማት ዘርፍ ነበር የመጣሁት በዛን ጊዜ። እና መሰረተ ክርስቶስ church በነበርኩ ጊዜ በጣም የመጽሐፍ ቅዱስ ጥናቱ፣ ትምህርቱ በቃ የተለየ አገልግሎት ስናገለግል ነው የነበረው። የገጠር አገልግሎት ወደ ዝዋይ፣ አዳሚ ቱሉ መስመር ላይ። እና እዚህ ስመጣ በቃ በዛ pace መቀጠል ነው የምፈልገው። ነገር ግን join ሳደርግ የኢትዮጵያ ቃለ ሕይወት ቤተክርስቲያን ስራው የዚህ የራስ አገዝ ቡድኖችን ማደራጀት፣ ማስተማር፣ እንትን ማድረግ ነውና ቅዳሜም እሁድም ነው የምንሰራው። ከዛ እነዚህ ክርስቲያን የሚባሉ ወንድሞች አንዳንዶቹ እንደ ስጋዊ እንደ ዓለማዊ እኛን ማየት ጀመሩ ማለት ነው፣ እኛን team። ስለዚህ እንትን የመከልከል፣ access ኡን ጌታን የምናገለግልበት በቤተ ክርስቲያን access ኡ ብዙ እየጠፋ መጣ ማለት ነው። ከዛም አልፎ ደግሞ it's funny በቃ አንዳንድ ሰዎች የክፋታቸው ክፋት ሳትደርስባቸው ይደርሱብሃል፣ check ያደርጉሃል።
እና በህይወቴ በቃ በጣም ፈታኝ የሚባል ጊዜ ያሳለፍኩበት ጊዜ ወደ 1999፣ 2001 አካባቢ በጣም ከባድ ጊዜ ያሳለፍኩኝ ማለት ነው። እውነትን መግለጥ አለብኝ፣ መታገል አለብኝ። ባየሁት ነገር፣ በማየውና በሰማሁት ነገር ዝም ማለት የለብኝም። በቤተ ክርስቲያን ውስጥ መሆን የሌለባቸው ነገሮች ሲሆኑ fight ማድረግ ጀመርኩ ማለት ነው። እና ያ በቃ በጣም ትልቅ challenge ውስጥ ከተተኝ። እኔም በቃ በጣም ትልቅ challenge ውስጥ ነው የከተተኝ። በዛን ጊዜ ያንን ነገር fight አደረግኩኝ። አሁን በዚህ ቪዲዮ መናገር አያስፈልግም። ግን እግዚአብሔር እውነታን ከያዛችሁ፣ እውነትን፣ reality፣ ጠላቴም ቢሆን የማልፈልገውም ነገር ቢሆን እውነት ከሆነ ግን ተገዢ ነኝ እኔ። እውነት ከሆነ፣ reality ው ከሆነ በቃ ማፒ እሱን እንትን አልልም። ግን መጨረሻ ላይ እግዚአብሔር ያንን አሸነፈ። ግን ያ መጥፎ ነገር በውስጤ የፈጠረበት ጊዜ፣ በጣም ትልቅ challenge ውስጥ የከተተኝ፣ ቤተ ክርስቲያን ውስጥ ማገልገልን ላቁም ወይ ልቀጥል የሚሉ ሁለት ውሳኔዎች መካከል የዋለልኩባቸው ጊዜያት ለእኔ ለጌታ by the way እኔ በኢትዮጵያ ቃለ ሕይወት ቤተክርስቲያን ውስጥ ረጅም ጊዜ ሳገለግል ሌላ መሄጃ አጥቼ አይደለም፣ ስራ አጥቼ መሄድበት አጥቼ አይደለም። ቢያንስ እኔ ማስተማር እችላለሁ። ምንም ማድረግ ጓደኞቼ ዩኒቨርሲቲ መምህራን ናቸው። ነገር ግን ጌታ ነው ያዳነኝ፣ ጌታ ነው የጠራኝ። ስለዚህ ቢያንስ ቤተክርስቲያን ውስጥ ማገልገል አለብኝ ባለኝ ጸጋ፣ እግዚአብሔር በሰጠኝ እውቀት፣ እግዚአብሔር በሰጠኝ እድል ሁሉ ቤተክርስቲያን ማገልገል አለብኝ ብዬ ለራሴ ስለወሰንኩኝ እኔ ማስታወቂያም አይቼ አላውቅም። ብዙም እንትን አልልም፣ እያገለገልኩ በነበረ እና ነገር ግን በጣም ብዙ ውጣ ውረዶች፣ በጣም ብዙ challenge ኦች፣ ለራሳቸው ብቻ የሚያስቡ ሰዎች ጋር ግብግብ ያሳለፍኳቸው ጊዜያት መቼም የማልረሳቸው፣ ከኔ አልፈው ቤተሰቤን፣ ልጆቼን challenge ያረኩበት፣ economically ም በብዙ ነገር challenge ውስጥ የገባሁበት ነገር አስታውሳለሁ። ሁል ጊዜ አንድ motto ደስ ይለኛል። መልካም ስም ከመልካም ሽቱ ይበልጣል ይላል መጽሐፍ ቅዱስ። ገንዘብ፣ ዝና፣ ክብር፣ ትምህርት ምን ምን ብትቆጥሩ መልካም ሽቶ ማለት ነው። ነገር ግን መልካም ስም ደግሞ ከሁሉ ይበልጣል ይላል እና ስሜን በቃ ጥሩ ስም እንዲኖረኝ፣ መልካም ስም እንዲኖረኝ፣ ጥሩ አሻራ ያልኳቸው ነገር እንዲኖረኝ ወሰንኩኝ ማለት ነው። Okay፣ በቃ የፈለገ ነገር መሄድ ይችላል፣ ግን እኔ ማንነቴን personality ዬን መልቀቅ የለብኝም፣ ሌላ ሰው መሆን የለብኝም ወደሚል ነገር መጣ። ሌላው ብዙ ጊዜ ቤተክርስቲያን ውስጥ የማያችሁ ነገሮች፣ መጥፎ የምንላቸው አይነት አካሄድ የሚሄዱ ሰዎች ሊያጋጥሟችሁ ይችላሉ። በዛም ጊዜ እኔ focus የማደርገው የመጽሐፍ ቅዱሱ እግዚአብሔር ላይ ነው። ቃሉ ምን ይላል፣ መጽሐፍ ቅዱስ ምን ይላል የሚል ጋር ነው። ኢየሱስ ክርስቶስ ሰዎችን ሁሉ አዳነ እንጂ የሆነ ቤተክርስቲያን አባል የሆኑትን ሰዎች አይደለም ያዳነ። ኢየሱስ ክርስቶስ የዓለም ሁሉ መድኃኒት እንጂ የሆኑ የተወሰኑ group ኦች መድኃኒት አይደለም። ስለዚህ እኔ የእከሌ Mister X መጥፎ ስለሆነ ቤተክርስቲያን የሚሸሽበት ነገር የለም። ኢየሱስ ክርስቶስን እግዚአብሔርን ከማምለክ ወደኋላ የምልበት ነገር የለም። ስለዚህ ሁል ጊዜ እግዚአብሔርን እፈልገዋለሁ። የመልካም ነገር ሁሉ ባለቤት እሱ ነው። እግዚአብሔር ደግሞ ራሱ መልካም ነው። መልካም ማድረግ እድል ፈንታችን ነው ብዬ አምናለሁ። መልካም ለማድረግ ነው የተጠራው። መጽሐፍ ቅዱስ እንደሚል በክርስቶስ ኢየሱስ ያለውን መልካሙን ስራ እንድትሰሩ በእርሱ ተፈጠራችሁ ነው የሚለው። እኔ መልካም እንዳደርግ፣ መልካምን ነገር ለመልካም ነገር የተጠራው፣ መልካም ሕይወት እግዚአብሔር የሰጠኝ ሰው ነኝ እንጂ የኔ ሕይወት በሆነ ሰውዬ በሆነች እህት ድርጊት የሚለካ አይደለም ብዬ ያንን ፈተና፣ ያንን challenge እንግዲህ በጣም ከባድ challenge ኦች ናቸው፣ በዚህ ቪዲዮ መግለጽ የማንችላቸው። ነገር ግን እግዚአብሔር አሻገረኝ ማለት ነው፣ አሳለፈኝ ማለት ነው። By the way፣ ስለዚህ እግዚአብሔር ሁል ጊዜ ከእውነት ጋር እንደሚቆም፣ እግዚአብሔር የፍትህ አምላክ እንደሆነ በሕይወቴ ያየሁባቸው ጊዜያቶች ናቸው። By the way፣ ለእኔ ፍትህ ሁል ጊዜ ፍትህ justice ሲነሳ እግዚአብሔር ነው ትዝ የሚለኝ ማለት ነው። ጌታ ነው ትዝ የሚለኝ። የፍትህ አምላክ፣ ትክክለኛ የፍትህ አምላክ እግዚአብሔር ብቻ ነው። ሌላው ውሸት ነው ምድር ላይ ያለው በሙሉ። ስለዚህ እግዚአብሔርን የምትወዱ፣ የምንወዳለን የምትሉ ሰዎች ፍትህን እንዳታዛቡ፣ ፍትህን እንዳታጣምሙ። በእውነት እኔ አንዱ እግዚአብሔር መንግስተ ሰማያትን ከሚከለክልባቸው ብዙ ብዙ ነገሮች መካከል ፍትህን የሚያጣምሙ ሰዎችን እግዚአብሔር የሚቀበል አይመስለኝም። ፍትህን አታጣምሙ፣ ለፍትህ ቁሙ፣ ለእውነት ቁሙ። ይሄ ነው የኔ challenge ያለፍኩባቸው ብዬ የምለው።
እሺ፣ ካለፍክበት የህይወት ጎዳና ወደ ጌታም ከመጣ በክርስትና ህይወት gain ካረጋቸው እውቀቶች ሁሉ ወጣቱ ካንተ ህይወት ምን ይማራል? ወይም ወጣቱ ምን ትመክራለህ? Success ማለት ምን ማለት ነው? የህይወት journey ማለት ምን ማለት ነው? ህይወት ራሱ ምን ማለት ነው? ለወጣቱ ምን ይማራል ካንተ ወይም ምን ታስተላልፋለህ?
በጣም በጣም ብዙ ነገሮች ከኔ ትማራላችሁ ብዬ ተስፋ አድርጋለሁ። አንደኛ እኔ በእቅድ እመራ ነበር። በጣም እቅድ በጣም እወዳለሁ። ግብ ማስቀመጥ በጣም ተገቢ ነገር ነው ብዬ አስባለሁ። የት መድረስ ነው የምትፈልጉት? አሁን elementary የምትማሩ፣ high school የምትማሩ፣ ዩኒቨርሲቲ የምትማሩ ልጆች የት ነው ግባችሁ? የት መድረስ ነው የምትፈልጉት? እሱ ነው energy የሚሆናችሁ። መድረስ የምትፈልጉት ቦታ ለመድረስ ማድረግ ያለባችሁን ነገር ዛሬ ታደርጋላችሁ ብዬ አስባለሁ። ሁል ጊዜ ትክክለኛ direction ላይ መሆናችሁን ያኔ ነው የምታውቁት። ወዴትም መሄድ እንዳለባችሁ የምትወስኑት ያኔ ነው። እና አንዱ ግብ define ማድረግ፣ የምትፈልጉትን ነገር ማወቅ አለባችሁ። መድረስ የምትፈልጉትን ነገር ማወቅ አለባችሁ። እግዚአብሔር አንዱ መልካም አምላክ ብዬ የምለው አንዱ እግዚአብሔር የልብን መሻት ይሰጣል ይላል። የልባችሁ መሻት ምንድን ነው? የት መድረስ ነው የምትፈልጉት? እግዚአብሔር የልብ መሻት ይሰጣል ማለት ቁጭ ብላችሁ ቤታችሁ ውስጥ ባላችሁበት መጥቶ በር አንኳኩቶ ይሰጣል ማለት አይደለም። እኔ ድሮ በጣም ትዝ የሚለኝ እና በጣም ለራሴ አንድ ጊዜ አንድ ትንሽ ምሳሌ ግን በጣም የሚገርም ህይወት ለውጥ በህይወቴ የመጣበትን ልንገራችሁ። እና ወንጂ high school ስንማር ኮንፈረንስ አዳማ ይዘጋጃል። አዳማ 65 ሳንቲም ከፍለን ኮንፈረንስ እንመጣለን እና እኔ ሳንቲም የለኝም፣ መምጣት አልችልም። ግን ኮንፈረንሱ መሄድ ፈለግኩኝ እና ቤቴ ቁጭ ብዬ አስብ ነበር። መሄድ እፈልጋለሁ ግን ሳንቲም የለኝም። ደርሶ መልስ 1 ብር ከ50 ከየት አመጣለሁ? እዚህ ደግሞ ዳቦ ሻይ ይዘጋጃል እና እሱን የምበላበት የለኝም። ቀኑ ሙሉ እንዴት ውላለሁ ብዬ መሄድ ፈልጌያለሁ። ግን አንድ ነገር ወደ ህይወቴ መጣ፣ ወደ ውስጤ መጣ። እንዴ at least እኮ በእግር መሄድ የምትችለውን ለምን አትሄድም? ለምሳሌ እስከ መናኸሪያ መሄድ ትችላለህ የሚል ነገር ውስጤ መጣ ማለት ነው። መሄድ ፈልጌያለሁ፣ ግቤን አስቀምጫለሁ፣ ግን ማድረግ የምችለውን ነገር ደግሞ ለምን አላረክም የሚል ነገር ሲመጣ ተነስቼ ወንጂ ሄድኩኝ ማለት ነው እንጂ እንትኑ ጋር መናኸሪያ okay ሰብቼ ውስጤ የሆነ ቃል ሲመጣ ከዛ ሲሄድ ሰው እየተሻማ ሰርቪሶቹ ውስጥ የወንጂ ስኳር ፋብሪካ ሰርቪስ ውስጥ እየተሻማ ይገባል። ምንድን ነው ምናምን ስል ሰለሞን ጋሎሬ እኮ ለኮንፈረንሱ በነፃ እንዲያጓጉዙ ፈቅዷል ተባለ። For your surprise ገብቼ ሄድኩኝ። ሲሄድ ደግሞ ወንድሞች እህቶች ጋር ቁጭ አልኩኝ። ከዛ ተዋወቅኩኝ። ምሳ እነሱ ጋባዥ ሆነው ከምሳዬንም በልቼ ኮንፈረንሴን ተካፍዬ ተመለስኩ። ማለት በጣም easy ነው። ግን እኔ በህይወቴ ውስጥ ግብ አስቀምጣችሁ ደግሞ ምን ማድረግ እችላለሁ ብላችሁ ማሰብ እና ማድረግ ተገቢ ነው ብዬ አስባለሁ። ለምሳሌ እኔ ዩኒቨርሲቲ መግባት በጣም እፈልግ ነበር። ዩኒቨርሲቲ መግባት ብቻ አይደለም፣ በቃ በሰዎች በቴሌቪዥን ሳይ እኔ በቴሌቪዥን መታየት እፈልግ ነበር። ጋዜጠኛ ሳይ ጋዜጠኛ በቃ ደስ ይለኝ፣ በቃ እዛ መድረስ አለብኝ ብዬ ውስጤ እንትን ይል ነበር እና እዛ ለማድረግ አነባለሁ። በጣም ነው የማነበው ትምህርት። ማንበብ እንደዚህ እንትን እንዳይመስላችሁ፣ ይሄ ዝም ብሎ እንደዚህ ማንበብ አይደለም። እኔ ቀኑ ሙሉ በር ዘግተውብኝ በመስኮት በሶ እያቀበሉኝ ቀኑ ሙሉ ሳነብ ውዬ አውቃለሁ። አልወጣም። ሳነብ ነው ከምሬ ከምሬ ነው የማነበው የነበረው ማለት ነው። በጣም ከማንበባችን የተነሳ ከእኔና ጓደኞቼ ፈተና ስንፈተን ከበር እስከ መቀመጫ ፈተና ተቀብለ sheet ተቀብለ መቀመጫ ጋር የምትሄደው ከበር እስከ መቀመጫ ጨርሼ ደፍኜ ምናምን ሰጥቼ በጣም ስላነበብኩኝ በቃ elementary ለእኔ እንትን አድርጌ ማለት ነው። ገና ሳልቀመጥ ሲሰጣት ባዮሎጂ መምህራችን "ጨረስክ ድንቁ?" አለች። "አዎ ጨረስኩኝ።" "ቁጭ ስትል?" "አዎ።" "ይገርማል" ብላ ተቀብላኝ። ለምንድን ነው እንደዛ የማነበው? እኔ ይኸው ምኞቴ ዩኒቨርሲቲ መግባት ነው። ምኞቴ በቃ ቴሌቪዥን ውስጥ መታየት ነው። ምኞቴ በቃ ሞዴል ያረኳቸው ዩኒቨርሲቲ ተማሪዎች፣ የወንጂ ዩኒቨርሲቲ ተማሪዎች፣ አንድ ጋዜጠኛ ነበረ በጣም የምንወደው፣ ቤት ሁሉ ሄደናል እና ከወንጂ ዩኒቨርሲቲ የገባ፣ አሁን ስሙ ትዝ አላለኝም፣ እና ሞዴል ያረኳቸው ሰዎች ስለነበሩ እዛ መድረስ እፈልጋለሁ። ስለዚህ አነባለሁ ማለት ነው። Committed ነኝ በጣም። ስለዚህ አንዱ commitment ይፈልጋል። ማድረግ የምትፈልጉትን ነገር ማድረግ ነው። ሌላው የሰዓት የጊዜ አጠቃቀም ነው። እኔ ጊዜን define አድርጌያለሁ፣ መስታወሻዬን ላይ እጽፋለሁ ብዙ ጊዜ እና ለእኔ ጊዜ ማለት እድሜ ማለት ነው። የኔ እድሜ ማለት ነው። አሁን እየኖርኩ ያለሁት ማለት ነው። ስለዚህ ይህን ጊዜ እንዴት ነው የምጠቀመው ማለት ነው። ጊዜ አጠቃቀም ሰዎች ጊዜ ገደልን፣ ጊዜ አቃጠልን ይላል። ጊዜ አይሞትም፣ ጊዜ አይቃጠልም። ጊዜ ያልፋል። ጊዜ እናሳልፍ አይደለም የሚባለው፣ ጊዜ ያልፋል። ጊዜ ግን እንዴት ነው የሚያልፈው ነው? በከንቱ ነው የሚያልፈው ወይስ ተጠቅማችሁበት ነው የሚያልፈው ነው። ያ ማለት ሁል ጊዜ ራስን ማጨናነቅም ማለት አይደለም። Planned መሆን፣ ዓላማ ተገዢ መሆን በጣም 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 ወሳኝ ነው። በሁሉም ዘርፍ ነው እንግዲህ፣ ነጋዴውን በንግዱ፣ ትምህርቱም ተማሪውን በትምህርቱ፣ ሰራተኛውን በስራው፣ መድረስ የምትፈልጉትን ማድረግ የምትፈልጉትን ነገር ለማድረግ ግብ ማስቀመጥና ያንን ነገር ደግሞ መጀመር፣ committed መሆን፣ በእለት በእለት ማድረግ አለባችሁ። እኔ አንዴ በጣም ለራሴ ያስተማርኩት ነገር ነበርና ውሃ አዳማ አካባቢ ውሃ ይጠፋል እና ውሃ ስትመጣ መጀመሪያ ጠብ ጠብ ነው የምትለው ቀኑን ሙሉና ማታ ለመምጣት ጠብ ጠብ ትላለች እና ጠብታ ውሃ ስር ባልዲ እናስቀምጣለን። ጠዋት የጀመረች ጠብ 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 ማለት ማታ ባልዲው ይሞላል። ያ ቀላል ነገር አይደለም። የዛሬ 2 ወር፣ የዛሬ 3 ወር ያሰባችሁት ነገር ላይሆን ይችላል። 2 ዓመት፣ 3 ዓመት፣ 4 ዓመት ላይሆን ይችላል። ግን መጀመር ነው። ከዛ በኋላ ደግሞ የምትፈልጉት ቦታ ለመድረስ ደጋግሞ ደጋግሞ መሞከርን ደግሞ እኔ በህይወቴ ውስጥ ተምሬያለሁ።
እዚህ ጋር እስቲ ጥያቄ፣ ማለት አሁን እንግዲህ ለወጣቶች ነው የምናወራው። ጎል ግብ የሚባለው ነገር just የውስጥ ምኞት ነው። ለምሳሌ ሀብታም መሆን ፈልጋለሁ፣ ሚስት ማግባት ፈልጋለሁ፣ ወይ ደግሞ የሆነ ነገር መሆን ፈልጋለሁ ነው ወይስ እንዴት ነው? Goal set አድርገህ ለዛ goal mission አቅጣጫ አስይዘህ መራመድ የምትችለው ጎል ከየት ነው የሚመጣው? ለምሳሌ ጓደኞቼ የደረሱበት መድረስ ነው ወይስ እንዴት ነው? ስለ
ለምሳሌ ከኔ ህይወት ብነግራችሁ እኔ እንግዲህ መጀመሪያ ከአዲስ አበባ ዩኒቨርሲቲ በ mathematics ነው የተመረቅኩት እና የሂሳብ መምህር ነው የምሆነው። ስለዚህ የዩኒቨርሲቲ ወይም ደግሞ የኮሌጅ መምህር ወይ የ high school መምህር ነው የሚሆነው። እኔ ግን ውስጤ የሚፈልገው፣ ውስጤ ያለው ጥማት የልማት ስራዎችን መምራት ነው የምፈልገው ውስጤ። ስለዚህ እንትኔን መቀየር አለብኝ፣ የዲሲፕሊን የትምህርት እንትኔን መለወጥ አለብኝ ብዬ ወሰንኩኝ። እኔ ይሄን ውሳኔ ስወስን ምዕራብ ሸዋ ወደ ሙገር እንጭኒ የሚባል ከተማ ነበር የምሰራው፣ ስራ ያለሁት እዛ ነው። እዛ ወሰንኩኝ። በወቅቱ ጥሩ ደሞዝ ነበር የሚከፈለኝ። ከደሞዜ ቀንሼ ትምህርቴን ለመማር አዳማ መጣሁ ማለት ነው። ስለዚህ ኢኮኖሚክስ ለምሳሌ ትምህርት ሲጀምር አዳማ ዩኒቨርሲቲ የኔ ግብ ጥሩ የልማት ሰራተኛ መሆን ግቤ ነበረ። Competent መሆን ግቤ ነበረ እና ስማር ለምሳሌ ዝም ብዬ አይደለም ስማር የነበረው ለማለት ፈልጌ ነው። ሌላ ደግሞ ይሄ ከምኞት ያለፈ ነው፣ ኮንክሪት ነውና written ነው የኔ እቅዶች። ብዙ ጊዜ የ10 ዓመት የ20 ዓመት ሰዎች ያወጣሉ። ለምሳሌ የተማርኳቸው ትምህርቶች በሙሉ የተማርኩት በእቅድ ነው። አሁን እኔ 40ዎቹ ውስጥ ነኝ ያለሁት እና የመጨረሻ ትምህርት ደግሞ መማር ያለብኝ ጊዜ አሁን ነው ብዬ ካቀድኩኝ የዛሬ 13 14 ዓመት ያቀድኩትን እቅድ ነው እየተገበርኩ ያለሁት በህይወቴ ላይ ማለት ነው። ያንን ምንድን ነው የምንለው? Personal development የሚባል እንግዲህ የተለያዩ አጫጭር ስልጠናዎችንም መማር መውሰድ ተገቢ ነው ብዬ አስባለሁ። እና የህይወት እቅድ personal ለራሴን እንዴት ነው የማሳድገው፣ ወደሚፈልገው ነገር እንዴት ነው የምሄደው ብሎ ስለ personal development ማንበብ ይፈልጋል። እንግዲህ ጓደኛና መጽሐፍ እንግዲህ ይመረጣል። እኔ ጓደኞቼን መርጬ ነው የማነባቸውን መጽሐፎች ደግሞ መርጬ ነው የማነባው እና የማነባቸው መጽሐፎች በሙሉ እኔን የሚያሳድጉኛል፣ ወደ ግቤ ያደርሱኛል፣ የሆነ ነገር አገኛለሁ ብዬ ነው ያነበብኳቸው መጽሐፎች። እና በብዛት ሳነብ የነበረው የ economics፣ የ management፣ የ leadership፣ በመንፈሳዊውም መጽሐፍ ቅዱስን እንትን ያላቸው ይዘት ያላቸው መጽሐፎች፣ relationship ን እንዴት build የሚያደርጉ መጽሐፎች፣ ግብን እንዴት መድረስ እንዳለባቸው መጽሐፍ intentionally ያነብ ነበር። እና ግብ ስንል ምኞት አይደለም፣ ፕላን ማድረግ አለብን። ስለዚህ በዚህ ቪዲዮ የምትከታተሉ፣ በዚህ ዩቲዩብ ላይ ይህንን የኔን ምስክርነት እየሰማችሁ ያላችሁት ወጣቶች አቅዱ። የ5 ዓመት፣ የ10 ዓመት፣ 15 ዓመት፣ 20 ዓመት ካልሆነ ደግሞ የዓመት፣ የ2 ዓመት፣ የ3 ዓመት፣ የ4 ዓመት እቅድ ራሳችሁን ደግሞ check የምታደርገው እቅዴን አሳክቻለሁ ወይ፣ እንዳላሳካ ያደረገኝ ደግሞ ምንድን ነው ብላችሁ ራሳችሁን የምትገመግሙበት እድል ይሰጣችኋል። ይህንን ነው እዚህ ላይ ማከል የምፈልገው። እንግዲህ እንደሰማችሁት ነው። በተለያየ ክፍል የኔን የህይወት ምስክርነት ሰምታችኋል። የኔ ህይወት እዚህ ጋር አላበቃም፣ እንደቀጠለ ነው። አሁንም በዚህ ምድር ላይ በሚኖረኝ ቀሪ ዘመኔ እግዚአብሔር ከዚህ በላይ ለቤተሰብ፣ ለአካባቢ፣ ለወገን፣ ለቤተ ክርስቲያን፣ ለሀገር የሚጠቅሙ ብዬ የማስባቸውን ስራዎች የምሰራበት ጊዜ ነው ብዬ አስባለሁ። እኔ የተናገርኳቸው ነገሮች በሙሉ ከኔ ህይወት በመነሳት፣ ያሳለፍኳቸውን ነገሮች በመነሳት፣ የህይወት ለውጥ ያደረግኩበትን ነገር በመነሳት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ተናግሬያለሁ። ኢየሱስ ክርስቶስ የአንድ ሃይማኖት አምላክ፣ የአንድ ሃይማኖት አዳኝ የሚመስላችሁ ሌላ ቤተ እምነት በኦርቶዶክስ ሊሆን ይችላል፣ በእስልምና እምነት ውስጥ ሊሆን ይችላል፣ በሌላ ሌላ እምነት ውስጥ ያላችሁ ሰዎች እንዳትሸወዱ። ኢየሱስ ክርስቶስ የዓለም መድኃኒት ነው ብለን ስንል ከሃይማኖት ከሆነ group ውጪ ነው። ለዛ ደግሞ እሱን ለማወቅ መጽሐፍ ቅዱስን ማንበብ፣ የህይወት ትምህርት ያለባቸውን መጽሐፎችን ማንበብን አትተው፣ አትርሱ። እንግዲህ በመጨረሻ ከኔ የህይወት ምስክርነት መልካም ነገር፣ ጥሩ ነገር እንዳገኛችሁ ተስፋ አደርጋለሁ። እግዚአብሔር አምላክ ይባርካችሁ። እናንተንም እግዚአብሔር በህይወታችሁ ደግሞ ሰዎችን የምታስተምሩ፣ የሰውን ህይወት የሚያንጽ የሚለውጥ አይነት ተሞክሮ እግዚአብሔር እንዲሰጣችሁ እጸልያለሁ። አመሰግናለሁ።